የምንማርበት፣ ብዙ ነገር የምናገኝበት ድራማ ነው። እናንተም አብራችሁ like፣ share፣ subscribe እያደረጋችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያለን በትህትና እንጠይቃለን። አደይ ድራማ ምርጥ ተወዳጅ የሆነ ድራማ ነው። እንግዲህ ብዙም እይታ ያለው ነው። እናንተም ሰላም ጤና ይስጥልን። ውድና የቻናላችን ቤተሰቦች እንዴት ሰነበታችሁ? እንዴት አላችሁ? በያላችሁበት ሰላማችሁ ይብዛልን እያልን ቻናላችንን like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ እንላለን። እንግዲህ አደይ ድራማ አደይ ምርጥና አስተማሪ ፍቅር የሆነ ድራማ ነው። ብዙ ነገር የምንማርበት፣ ብዙ ነገር የምናገኝበት ድራማ ነው። እናንተም አብራችሁ like፣ share፣ subscribe እያደረጋችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያለን በትህትና እንጠይቃለን። አደይ ድራማ ምርጥ ተወዳጅ የሆነ ድራማ ነው። እንግዲህ ብዙም እይታ ያለው ነው። እናንተም አብራችሁ like፣ share እያደረጋችሁ ከኛ ጋር ቆዩ እላለሁኝ። ሊዲያ ወንድሟን ቁጭ ብላ እያወራች ነው። ማን እንደመታው እየጠየቀቻት ነው። ከዛም ያው እንግዲህ እሷን ስለሚወዳት አብረሃት ሆኖ ስላየ ቀንቶ ይሆናል ብላ ትላለች። እሷንም በጥፊ ሞቷታል ይላል። እሱም እሰይ ደግ አረጋላት እንኳንም አላት እያለች ትላታለች። በመሀል ፍቅር ትመጣለች። ከዛን ትመጣና አንቺ የተረገምሽ ወንድሜን እንደዚህ ያስደረግሽ ከቻልሽ ከሱ ፍቺ ተራቂ ብላ ትላለች። ከዛም በኋላ ውጭ ውጭ እያሉ ሁለቱ ሲጣሉ ዴቭ ይጮህባቸውና ያስወጣቸዋል። ሁለቱም ይወጣሉ ማለት ነው። እንግዲህ ዴቭ ብቻውን ቀርቷል ክፍል ውስጥ። ከባድ ነው አንዳንዴ ያው ማፍቀር ከባድ ነው። አሁን ኪንጎ ለብቻው ቁጭ ብሎ እያለ ይመጣል። አይ ኪንጓችን እንዴት ነህ ተሻለ ብሎ ይላል። ማታም ሆነ ነው እየጠፋኸው እባክህ ተፍ ተፍ ላይ ነበር ያንን ጥጋበኛ ዋጋውን የሰጠሁት ደብ ተብዬውን ይላል። እና እንደዚህ እያለ እሺ ኪንጎ ውጭ ላይ ቁጭ ብሎ እያለ ዳይመንድ ይመጣል። ዳይመንድ ይመጣና ማታ ተፍ ተፍ የት ነበርኪ ሲለው ማታ ተፍ ተፍ ላይ ነበርኩኝ፣ ያንን ማታ አግኝቼ ዋጋውን የሰጠው ማንን ብሎ ስለው ዴቭን፣ ዴቭ ተብዬው ነው ይላል። ከዚህ በላይ ገሎ እስከሚጥል ነው እንደምታውቀው። እኔ እኮ ዴቭ አይደለም እንደዚህ ያደረገኝ የፍቅር ወንድም ነው ይላል። ከዛ እሱ ደግሞ ምን ልሁን ብሎ ነው እንደዚህ ያደረገህ እያለ ኪንጎና ዳይመንድ እያወሩ ነው። እሱም መቼም አደይን ፍቅር ያዘኝ እንዳይል እንደዛ ነው መሰለኝ፣ ሁለተኛ ከአደይ እንዳደርስ ብሎ ነበር እያለ ያወራዋል። እና በጣም ጎዳኸው፣ ለምንድን ነው በጣም ማትረጋጋው እያለ እያወሩ ነው። ምክንያቱም ያው የእጃቸውን ያገኙ ችግር የለውም ይላል። እንደዛ ማድረግ አልነበረብህም እያሉ እንግዲህ ሁለቱ ለምን መታኸው፣ ለምን እንደዛ ረከው እያለ ነው። አንዳንዴ ይኸውላችሁ ሳናስበው ወይም ምን እንደተፈጠረ ሳናቅ የምናደርጋቸው ነገሮች በራሳችን ላይ ሌላ ጣጣ፣ ሌላ መዘዝ ይዞብን ይመጣል። አሁን እሱ የመታው ማነው እንትን ዴቭ ነው የተመታው፣ ዴቭ ነው ግን ባርኮት ነው እሱን የመታው ማለት ነው። እና እሱ ደግሞ ያው ዴቭ መስሎት ነው ምንም ሳያውቅ ሄዶ ልጁን የቀጠቀጠው ማለት ነው። በቃ ናና ቁርስ ልጋብዝህ ይለዋል። እና ዛሬ ማታን ስራ ነበር ምናምን ይለዋል። አዎ አንድ ሳትኖርማ አገኛለሁ ስራ ብሎ ይላል። አደይ ፍራሿ ላይ ቁጭ ብላ አዝናለች። ፊቷን ወደ ግድግዳው ዙሪያ። ከዛ ማን ይመጣል? ባርኮቴ ይመጣል። ባርኮቴ ይመጣና ካጠገቧ ቁጭ ይላል። ከዛ በቃ እኔን እያየሽ አታወሪኝም ማለት ነው ምናምን ብሎ ይላታል። እንግዲህ እኔ እርግጠኛ ነኝ አደይ ባርኮቴ ነው የምትወደው። በቃ እንትን ትለዋለች እና እነሱን እንድትናገራቸው አልፈልግም። እንደዛ ስቀጠቅጠው ብዙ ተው እያልኩ ልሰማኝ እንኳን አልቻልክም፣ ለምን እንደዛ አደረግክ ምናምን ብላ ትለዋለች። ከዛ እንግዲህ እኔ እሱ ቤተሰቤ ነው፣ ለእኔ ብዙ ዋጋ ከፍለውልኛል፣ በጣም ጥሩ ልጆች ናቸው እያለች እንግዲህ አደይ ለባርኮት እያስረዳችው ነው። ኪንጎና ዳይመንድ ጥሩ እንደሆኑ ያው እሱ ስለሚያፈቅራት ነው እንጂ አንዳንድ ነገሮች የሚያደርግ እነሱ በጣም መልካም ልጆች እንደሆኑ ትናገራለች እና እሱም ወንድሟ እንደሆነ ትነግረዋለች። ከዛም በኋላ እነሱን ታያቸው ግን አንቺ የሚያስከፋሽ ከሆነ ይቅርታ እጠይቃለሁ እያለ እያወሩ እያለ እንግዲህ ቢሆንም አንዴ ከሆነ በኋላ ምንም ማድረግ አንችልም፣ እንግዲህ መጠንቀቅ አለብህ እያለች ትላለች። እንግዲህ አደይ ማለት ነው። ያው አንዳቸውን አንዳቸውን ጎዳ ማለት በአንዳቸው ላይ እንትን ቂም ያስክ ማለት ነው እያለች እንግዲህ እያስረዳች ነው። እነሱ የራሳቸው ጉዳይ እያለ ነው፣ እሱ ጉዳዩ አይደለም ሲጀመር እሷ ናት እንጂ ስለሌላ ሰው አይመለከተውም ማለት ነው። ባርኪ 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 እንደዛ ቁጭ ብሎ እያሉ ሳቅ ትላለች አደይ እና ከዛ ሁለት ይተቃቀፋሉ። ሲተቃቀፉ ማን ትመጣለች? ፍቅር ሆዬ ትመጣለች። ፍቅር ትመጣና አደይ ትላታለች። ምን እየሰራሽ ነው ትላታለች። ፈልገሽ ነው እንዴ ፍቅር ብላ ትላታለች። እንግዲህ ሁለቱም ሰጣ ገባ እያሉ እየተጨቃጨቁ እያሉ እፈልግሻለሁ ይላታል። ሊዲያ የነገረች ነገር አለ ልጠይቅሽ እፈልጋለሁ ይላታል። ስለዚህ ሳሎን ላይ ሂደን አብረን እናወራለን ትነግሪኛለሽ ያለውን ነገር እያለ እየጠየቃት ነው ባርኮቴ ፍቅርን ማለት ነው። ከዛ ባርኮት ከአደይ ክፍል ወጥቶ ይሄዳል። ፍቅር ተከትለው ትሄዳለች ማለት ነው። አደይ እዛው ክፍሏ ትቀራለች። ምን ይፈጠር ይሆን? እስኪ እናያለን። እንግዲህ አሁን አደይ ሊዲያ እና ዴቭ ቁጭ ብለዋል። እንግዲህ ዴቭ እግሯ ላይ ተኝቷል፣ ወንድም እህቱ ላይ ማለት ነው። እና ለምንድን ነው እንደዚህ ያደረግከው ምናምን ትለዋለች። እንዴት ከፍቅር ጋር የፍቅር ግንኙነት ትጀምራለህ? በምን አስፈራርታህ ነው ምናምን እያለችው ነው። እሱ ያው አሳብ አይግባሽ ምንም ችግር የለውም ምናምን ይላል። እና አሁን አይደለችም ፍቅር ናት። ፍቅር ደግሞ የቤት ሰራተኛ አይደለችም እንዴ? የቤት ሰራተኛ እንደ ቆሻሻ ነው እንደሚታየው። እኔ እኮ ግርም የሚለኝ ነገር የቤት ሰራተኛ ብለው ይሰሩና የቤት ሰራተኛ ዝቅ አድርገው የሚናገሩት ነገር ይሄ እኮ ማለት ነው። በነገራችን ላይ ክብር የለውም ይሄ ነገር ሊሆንም አይገባም። ምክንያቱም ሰራተኛ ስለሆነ ታዲያ ምን ይፈጠር? ያው ሰራተኛም ብትሆን እንደ ሰው ሰው ናት አይደለ እንዴ? ብቻ የኛ ሀገር ባህሪ መቀየር አለበት። ያው ለባርኮት ማን ነው ለዴቭና ለፍቅር ቁርስ ይዛ ክፍል መታ ነበረ። ከዛ ዴቭም አደይ ላይ ጮሆ ይናገራል። ከዛ አደይ ማንቺ ሊዲያ እንዴ ዴቭ አንተ ነህ እንዴ የምታወራው ሁሉ ነገር እኮ እንደ ፍቅር ነው የሚሆነው። ፍቅር ናት እንዴ? በምን አስፈራርታህ ነው? አደይ ናት እኮ አደይ ላይ ነው እንደምጮህባት ትላለች። እና የሆነች እንደውስ ምናምን ይላል። እንግዲህ ዴቭ ሙሉ በሙሉ ጸባዩ ተቀይሯል። ያ ፍቅር የሆነ ልጅ ወርቃማ የሆነ ልጅ አሁን ደግሞ እኝኝ እያለ በቃ የፍቅረኛው እውነትም የፍቅርን ጸባይ የጠጣው ነው የሚመስለው ማለት ነው። ሊዲያ እውነቷን ነው፣ ያው ያየችውን ነው የምትናገር። ምክንያቱም እሱ ሳይሆን የሚናገረው ፍቅር ነው የምትመስለው። ከዛ ጥሯት ይሄዳል ማለት ነው። እንግዲህ እንደዚህማ ሲሆን እኔ ወንድሜን አልተውም እያለች እንግዲህ ሊዱዬ እያወረች ነው ብቻዋን ምን እንደምታደርግ ትነሳና እሷም ትከተላለች ማለት ነው። አሁን ባርኮት እና ፍቅር እያወሩ ነው። ፍቅር ይጠይቃታል። ምንድን ነው ከዴቭ ጋር ያላችሁ ምናምን ሲል ምንድን ነው ምንድን ነው ምናምን ብላ ያው ወንድሟን ስለምትፈራ እሷም እንትን ትላለች እያለ መናገር ትፈልጋለች። በመሀል አደይ ትመጣና ትቆምና ትሰማለች። እንግዲህ ያው ባርኮት እየጠየቃት ነው። ምንድን ነው የጀመራችሁት ከዴቭ ጋር ምን አይነት ግንኙነት ነው ምናምን ማን የነገረህ እያለች እንግዲህ ፍቅርም እያለች ነው። የሷ ነገር ውሸቱን ያው ድርቅ አድርጋ እውነት ማድረግ ነው የምትወደው። በመሀል ዴቭ ይመጣል። ቁርሱ የታለ ምናለች። አሁን ላቀርብ ነው ትላለች። እሷም መቶ ቁጭ ይላል ዴቭ ማለት ነው። ዴቭ ቁጭ ይላል። ከዛ ባርኮት ይጠይቀዋል። የት ነበር የሄዳችሁት ምናምን ብሎ ሲጠይቀው እንግዲህ ያው እሱ ይናገራል ማለት ነው። እሱ እኮ እያሸፎ ነው። በነገራችን ላይ ፍቅር ላይ የተጫወተባት ነው። ሌላ መዘዝ ይዞበት እንዳይመጣ እንጂ ለራሱ አደይን የጎዳ መስሎት ነው እንደዚህ የሚያደርገው። አደይና ባርኮቴን የጎዳ መስሎት ነው እንጂ እኔ እርግጠኛ ነኝ ፍቅርን አያፈቅራትምም መቼም አያፈቅራትም ብዬ ነው የምለው። ዴቭ በጣም ባርኮት በጣም ተናዷል፣ በጣም ተናዷል ማለት ነው። እንግዲህ እንደምታፈቅረው አብረው እንደሆኑ እንደሚዋደዱ ትናገራለች ይናገራል ዴቭ። ፍቅርም እንግዲህ አዎ ብላ እየነገረችው ነው። ከዛ ማፈሪያ በጥፊ ይላታል። እንዴ ማን ነው ባርኮቴ በጥፊ ይላታል ፍቅርን። ከዛ አደይም እንዴት እንደዚህ ታደርጋለህ ያው ሁሉ ስትል የነበረው ዝም ብለህ ነው እንዴ በውሸት ነው እንዴ ምናምን ትለዋለች። እንግዲህ ያው እሷም እየተናደደች ነው አደይ በራሷ ማለት ነው። ፍቅርም ፈርታም ቢሆን እየተናገረች ነው ለባርኮት እንደምትወደው እንደምታፈቅረው ብዙ ጊዜ ዋኖ ኬሱስ ክሱ እንደምታፈቅረው ምናምን እንግዲህ ተመጣማ ፈሪያነሽ ምናምን እያላት ነው። በቃ እሱም መጠቀሚያ እያደረገች ነው ምናምን ብሏታል። እውነቱን ነው። በነገራችን ላይ አያችሁ፣ ወንድም እንደዚህ ነው። ወንድም ለእህቱ መከታ ይሆናል። አሁን እሱ እንደሚጫወትባት፣ እንደማይወዳት፣ እንደማያፈቅራት እየነገራት ነው ያለው ማለት ነው። እና እዚህ አሁን የእሱ ወንድምነት መከታነቱ አይታችሁታል። እህቱ እንድትጎዳበት አይፈልግም። ዴቭ ግን እህቱ ስላልሆነች ያው በእሷ መጠቀሚያ ነው የሚያደርጋት አሁን እንጂ በፍጹም ፍቅርን አይወዳትም። ፍቅር አይወዳትም። እሱ እየተጠቀምባት ነው። አደይን የጎዳ መስሎት ነው፣ ግን ራሱ ነው የሚጎዳ ነው የምለው እኔ። ምክንያቱም እንኳን አፈቅርሻለሁ ብላ ሳይላት ራሱ ያው ስንት ጉዳ አድርጋባቸዋለች። እና እያልን አደይ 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 ድራማ ምርጥና አስተማሪ ብዙ ቁም ነገር አዘል ነገሮች ያሉበት ነው እና ብዙ ነገር እንማርበታለን። በቃ ማለት ኃይል አለው። በብዙ ነገር መደጋገፍ ያለበት ነው። ወንድም ለእህቱ፣ እህት ለወንድሟ ያላቸው እሷ አትሆነውም እሷ አትሆነውም የሚሉት ነገር አለና እኔ ደስ የማይለኝ ሰራተኛ ዝቅ አድርጎ ሲናገሩት ብዙ ድራማዎች ላይ ስናይ አሁን ሰራተኛ ምናምን ብሎ ያስገቡና ሰራተኛውን የበታች የሆነ በቃ ምንም ያለ አይደለ እንዴት ነው የሆነ ነገር አድርገው የሚሰሩበት እና በዚህን ያክል ባይሆን፣ ምክንያቱም የእኛ ሀገር ሰው መቀየር አለበት እንጂ በዛው ባለበት ነገር መቀጠል የለበትም። ለምን ብትሉ አሁን እነሱ በዚህ ድራማ ስለ ሰራተኛ ዝቅተኝነት፣ ስለ ሰራተኛ ምንም ነገር እንዲህ የሰው ተራ ራሱ እንደማይሰጣት እኮ ነው እዚህ ጋር እያደረጉት ያሉት። ግን ይሄ ነገር ተቀይሮ ወደ መልካም ነገር ቢሆን አሪፍ ነው ባይ ነው ማለት ነው። እንግዲህ ባርኮት በጣም እየተቆጣ እየጮኸባት ነው ያለው ፍቅር ላይ በጣም ታሳፍራለህ ምናምን እያለችው ነው እያለች ነው። እሱም በቃ በጣም እንደምትወደው ተናገረች። ቁማለች፣ አደይም ቁማለች። ባርኮት በጣም ተናዷል። ዴቭ ደስ ብሎታል። ሊዲያ በመሀል ትመጣለች። ከዛም በኋላ እንግዲህ በጣም በጣም ደግሞ ፍቅርና አደይ ተጣሉ። ወይ ጉድ! ወይ ፍቅር፣ ወይ ፍቅር፣ ወይ ፍቅር! ፍቅር በቃ ያዞራል። አይጠቅምሽም፣ መጠቀሚያ እያደረገች ነው ምናምን እያለች ነው። ከዛ ሊዲያ እንዴ አደይ የዛኔ ወንድሜ እንደዛ ሳብርሽ ሲንከራተት ወድሻለሁ እያለሽ አሁን ምን ሆነሽ ነው ከፍቅር ጋር ሲሆን እንደዚህ የምትሆኝ እያለች ነው እሷ ማለት ነው ከወንድሟ ጀርባ ቁማ እና እንደዚህ እየተባባሉ ነው ያሉት። ብቻ ግን በጣም አስገራሚ ሁኔታ ላይ የሄደ ነው። ፍቅር ያው እየተንጨረጨረች ነው። እሷ ሁሌ መንጨርጨር ነው ስራዋ። ባርኮትን ማስጠንቀቂያ እየሰጣት ነው። ለማየ እናገራለሁ ብሎ ጣውላውን ይመታና አንተና እኔም አንላቀቅም ብሎት ዴቭን ጥሎ ወጥቶ ይሄዳል። ማፈሪያ ነሽ ብሏል። ለማየ እንዳትነግራት እያለች ነው እንግዲህ እንደዛ እየተባባሉ አደይም ጥላ ትወጣለች፣ እነሱም እዛው ይቀራሉ። ከዛ ለምለም እና ኤላ አብረው እያወሩ ነው። አደይ ጋ ልደውል እየፈለገች ስልኳን እምቢ ብሏታል። እና ያው ዴቭ ባርኮት ሲመጣ እንዲነግርላት ምናምን እየነገረችው ነው። እንደዛ እየተባባሉ ስለ እንግዲህ ፍቅር ደግሞ ዴቭ ጋር ትመጣለች። በቃ ኡፍ ይላል። አያችሁ፣ በቃ እሱ አይወዳትም ሲጀመርም ማለት ነው። እና በቃ እንኳን ሊወዳት ማየት እራሱ አይፈልግም። ያው ልትስመው ራሱ ጎንበስ ስትል ዘወር ይላል። ውጭልኝ፣ እኔ ደክሞኛል፣ ማረፍ ፈልጋለሁ ምናምን ይላታል። እሷም ጥላ ትወጣለች። እሱም ምን አይነት ጣጣ ውስጥ ነው የገባሁት ይላል። እንግዲህ ጣጣህን ቻለው እንዳመጣኸው ነው የምንልህ ዴቭ፣ የማይሆን ነገር ነው የሰራኸው አንተ ራስህ ማለት ነው። እንግዲህ ቻል አድርጋት እንላለን። አሁን እዚህ ጋር ኤላና ባርኮት አብረው እያወሩ ነው፣ እየነገራቸው ነው እና ስህተት እንደሰራ ኤላ ለባርኮት ስህተት ሰርተሃል፣ እንደዚህ ማድረግ አልነበረብህም፣ በፊት ጥላት ሄድክ፣ አሁን እንዴት አፈቅራታለሁ ብለህ ትላለህ ብሎ ለሱ እየነገረው ነው።
እንግዲህ እንደዚህ እያሉ እየተወያዩ እያለ አደራ ሰጥቶት ባርኮትም ወደ ስራው እንደሚሄድ ይነግረዋል። እንግዲህ መጨረሻ ላይ ወደ እነ ፍቅር ቤት እንመለሳለን። እነ ፍቅር ቁጭ ቆመው እየተጨቃጨቁ ከፍቅርና አድመንች ሊዲያ እየተጨቃጨቁ እያለ ማን ትመጣባቸዋለች? የባርኮት ፍቅረኛ ከች ትላለች ማለት ነው። እንቴ ምን አመጣት ደግሞ ይችን? ወይ ጉድ! አሁን ነው ጎመን በጤና ማለት እንግዲህ እያማረበት ነው እላለሁኝ። በተረፈ ሰላማችሁ ብዝት ትርፍ ይበልልን። በቀጣይ ስራ እስከምንገናኝ ድረስ ሰላማችሁ ይብዛልን። Like፣ share፣ subscribe ማድረጋችሁን አትርሱ። Bye bye።